ዛሬ የሟች እናት የአንዱ እንግዲህ አሁን በቅርብ ከሞቱት ወጣቶች መካከል የአንዱ እናት እዚህ ስቱዲዮ ውስጥ ትገኛለች። አንደኛዋ እናት ደግሞ ቤታቸው ናቸው ያሉት። ነገር ግን በስልክ መስመራችን ደውለን የምናስገባቸው ይሆናል። ለማንኛውም ምን እየሆነ ነው ያለው? ስንት ብር ነው እየተጠየቁ ያሉት? የሚጠየቁት ብር ለምንድን ነው የሚለውን ጉዳይ በአጠቃላይ ሰምተን ስንመለስ ወደ ቀጥታ ወደ ዛሬዋ ባለታሪካችን ወደ ወይዘሮ ሰርካለም ወይም ወይዘሮ ሰናይት የምንሄድ፣ ሁለቱም ስሜ ነው ስላሉኝ ነው። I'm sorry፣ ነጻነት፣ ወደ ወይዘሮ ነጻነት ወይም ወደ ወይዘሮ ሰርካለም፣ ሁለቱም ስሜ ነው ስላሉኝ ነው።
ነጻነት። አዎ፣
ወደ እርሳቸው የምንመለስ የሚሆን ይሆናል። እንግዲህ እንታደጋቸው ነው ሀሳቡ። እነዚህን ወጣቶች እንታደግ ነው። ያሉበት ሁኔታ ላስቲክ እያንጠባጠቡ ያቃጥሏቸዋል። ላስቲክ እያቃጠሉ ጀርባቸውን ያቃጥሏቸዋል፣ ይገርፏቸዋል፣ ያሰቃዩቸዋል፣ ምግብ ይከለክሏቸዋል። በጣም ኃይለኛ ሽታ ያለበት ኃይለኛ ሙቀት ውስጥ ይከቷቸዋል። ያው ቆርቆሮ ነው። እዛ ቆርቆሮ ውስጥ በማይመች ሁኔታ ውስጥ እንዲቀመጡ ያደርጓቸዋል። የምግብ ትንሽ የምግብ ለ5ና ለ10 ሰዎች እንደሆነ ሲናገር ነበር አቤል። ለ10ና ለ5 ሰዎች እንዲሻሙ ያደርጓቸዋል። በአጠቃላይ ብቻ ወገኖቻችን ወንድሞቻችን ናቸው በቦታው ላይ ያሉት። እነዚህ ሰዎች እንድረስላቸው ነው ሀሳቡ፣ እንታደጋቸው፣ እናግዛቸው ነው። ይህንን ጉዳይ በተመለከተ እንግዲህ ጉዳዩን የሚመለከታቸውን አካላቶች የከፈቱት account አለ። የእነሱን account ልጥቀስላችሁ እባካችሁ። ይህንን ፌስቡክ ላይ በተለያየ መንገድ የተሳሳተ account እየሰጣችሁ ሰዎችን ግራ ሳታጋቡ እነዚህ ሰዎች እንዲደርሱላቸው እንድንታደጋቸው እናድርግ። በእነሱ ስቃይ እንደው ተጠቃሚ ለመሆን አንሞክር እንላለን። ይህንን ፕሮግራም የምትሰሙ ሰዎች ግን ማገዝ ከፈለጋችሁ ብርሃን ባንክ የተከፈተው account ኡ ብርሃን ባንክ ነው። ብርሃን ባንክ እንግዲህ የነ ፍቅሩ መለሰና አቦነች ስም የተከፈተ ነው። 6 ናቸው፣ ግን በሶስቱ ስም ተከፍቷል። ሶስቱ ናቸው የሚያንቀሳቅሱት። ከኛ ጋር ሆነው እኛም እንቆጣጠራለን። ያለውን ጉዳይ መልሰን የምናሳውቅ ነው የሚሆነው። በእነዚህ ሰዎች ስም የተከፈተ ፍቅሩ መለሰና አቦነች በእነሱ ስም የተከፈተ account number እንንገራችሁ። ብርሃን ባንክ 1 0 0 0 2 2 4 9 2 5 6 2 2። አቅማቸው የፈቀደውን ያክል ብታግዟቸውና ካሉበት ስቃይ እንዲወጡ ብታደርጓቸው፣ ቢያንስ ሕይወታቸው ቢተርፍ፣ ቢያንስ መጥተው ነገ እንደው ለሕዝብ ምስክር ቢሆኑ፣ ቢያንስ ነፍሳቸው ብትተርፍ፣ እስኪ እንደው ብትተባበሯቸው ይህንን አግዘን ሕይወታቸውን እናተርፋለን፣ እናድናለን፣ እንተባበራለን የምትሉ ሰዎች እባካችሁ ከ5 ሳንቲም ጀምሮ አቅማችሁ የፈቀደውን ያክል አዋታችሁ እነዚህን ወጣቶች እንታደጋቸው እንላለን። በርካታ ወጣቶች አሉ። ለጊዜው ግን እነዚህን 6 ወጣቶች ከፍተኛ ችግር ውስጥ ያሉ ወጣቶችን ስልክ ቁጥር ነው፣ I mean የባንክ account ነው የምነግራችሁ። አይ እኛ እነሱን ማግኘትና ወላጆቻቸውን ማግኘትና ማዋራት እንፈልጋለን ለምትሉ ደግሞ የወላጆቻቸውን ቁጥር የአንድ የሁለቱን የወላጆቻቸውን ቁጥር ልንገራችሁና የእነሱን ቁጥር ደውሏችሁ የተሰማችሁን ሀሳብ መግለጽ፣ ማውራት፣ ከእነሱ ጋር መነጋገር የምትችሉ መሆኑን እንጠቅሳለን። 0912 11 18 10፣ 0912 11 18 10። ይሄ ከወላጆቹ መካከል የአንዷ ስልክ ናቸው፣ አንዷ ናቸው። እሳቸውን ማግኘት ትችላላችሁ። እሳቸው ደግሞ የሌሎቹን ስልክ ሊሰጧችሁ እንደሚችሉ ተስፋ እናደርጋለን ማለት ነው። እናንተ አቅማችሁ የፈቀደውን ያክል እየተባበራችሁ ከጎናቸው እንደምትሆኑ ተስፋ እናደርጋለን። እንግዲህ ፕሮግራማችን ይቀጥላል። እዚህ ስቱዲዮ ውስጥ ደግሞ ይህንን ጉዳይ በተመለከተ ከሞቱባቸው ወላጆች መካከል ከሞቱባቸው ልጆች መካከል አንድ ወላጅ እዚህ ስቱዲዮ ውስጥ አሉ። ወይዘሮ ሰናይት ወይም ወይዘሮ ሰርካለም፣ ሁለቱንም ስም መጠቀም እንችላለን።
ነጻነት።
ይቅርታ ነጻነት፣ እንዴት ነሽ ወይዘሮ ነጻነት?
አዎ፣ እግዚአብሔር ይመስገን።
እስኪ እንደው ያለን ሰዓት ለመጠቀም እንሞክርና በቀጥታ ልሂድ። ልጅሽ መቼ ነው የሞተው?
ሚያዝያ 28።
ሚያዝያ 28፣ እንግዲህ ከ3 ወር በፊት ነው ልጅሽ ህይወቱ ያለፈችው።
አዎ
ሊቢያ ምድር ላይ ነው ህይወቱ ያለፈው።
አዎ፣ ሊቢያ ነው የሞተው።
እስኪ እንደው ባጭሩ ለመጥቀስ ያክል እንዴት ነበረ ከዚህ የሄደበት ሁኔታ ታስታውሻለሽ?
ከዚህ የተነሳው አምስት ሆኖ ነው የተነሱት። ነሐሴ 2 ነው የወጡት።
አምስቱም የጨርቆስ ልጆች ናቸው።
አምስቱ የጨርቆስ ልጆች ማለት የመጀመሪያዎቹ ከሄዱ በኋላ የ2 ወር ነው ምናምን ልዩነት ነው። እነዚህ ተነስተው፣
የዛሬ ሳምንት የነበሩ ሰዎች ነበሩ።
አዎ ከነሱ፣
የእነሱ ልጆች ከሄዱ ከአንድ ከ2 ወር በኋላ ወይም ከአንድ ወር በኋላ ማለት ነው።
አዎ የሄዱት ያው ሄዱ።
እሺ፣
መሄዳቸው ማንም ቤተሰብ የሚያውቅ የለም።
መሄዳቸውን
መሄዳቸው ማንም የሰማ የለም።
ምን አታሏችሁ ነው የሄዱት ወይስ ምንድን ነው? ንገሪኝ፣ ግልጽ አድርጊ እስኪ መሄድ።
እኔ ማለት ጠዋት አብረን የተነሳ ነው ከልጄ ጋር እኩል ማለት ነው። ስንነሳ እኩል ነው የተነሳ ነው። የት ልትሄድ ነው ስለው ጸበል ልጠመቅ ነው ያለኝ።
እሺ።
አዎ እነሱ ግን ያው ተነጋግረው ምን ብለው ጨርሰዋል። ያው የዚሁ ሀገር ተወላጅ የሆነ ኢትዮጵያዊ ኑሮ ሱዳናዊ የሆነ ደላላ ነው እንዲነሳሱ እንዲሄዱ በ2 ወር እንደሚገቡ ነግሯቸው ነው። ይህንን የነገሩን ያው ሊቢያ ከገቡ በኋላ ነው። እንዴት ይህን መንገድ ሞከራችሁት? እንዴት ይህን መንገድ ሄድከው ብዬ እኔ ልጄ ስጠይቀው በቃ ይሄ ይመጣል ብዬ አላሰብኩም፣ በ2 ወር ውስጥ እንደምንገባ ነው የነገረን።
የውሸት ቃል ነው የሚገቡላቸው።
የውሸት ቃል ነው። እና ማለት ከሱዳን ሊቢያ እስኪገቡ ድረስ በጣም እንክብካቤ እንደነበረ ሊቢያ እስኪያስገቧቸው ድረስ። ሊቢያ ካስገቧቸው በኋላ ያው ክፍያ ጠየቁ። የመጀመሪያ ክፍያ 90,000 ብር ክፈሉ ተብለናል አለ።
ሊቢያ ይቅርታ፣ እድሜው ስንት ነው ልጅሽ?
20 ዓመት፣ አሁን 20 ዓመት ያዘ።
አሁን 20 ዓመት ይይዝ ነበረ።
አዎ
በጣም ወጣት ነው። ተምሮ ነበረ ትምህርት ቤት
አዎ ተምሮ ጨርሶ የሙያ ቴክኒክ አዎ ይማራል።
ቴክኒክና ሙያ ተምሮ ነበረ። ሙያ ተምሮ ጨርሶ ነበረ።
አዎ
እሺ፣ ስለዚህ ይሄ ጉዳይ ይሄ ያለው ሁኔታ ህይወቴን አይቀይረውም አይለውጠውም የሚል የተሳሳተ መረጃ ደረሰው።
አዎ
ይህን መረጃ ይዞ ወጣ ማለት ነው ከኢትዮጵያ።
አዎ
እሺ፣ ከዛ ሊቢያ ገባ። እስኪ ያለውን ነገር እንደው አውሪ።
አዎ አዎ ሊቢያ ከገባ በኋላ ያው 90,000 ብር ላኩ ተብለናል አለኝ። እና ያው ያ 90,000 ብር ከየትም ከየትም አልመጣ። እኔ በጣም አቆይቼ ነው ማለት የለንም፣ አይቼውም ቆጥሬውም አላውቅም ይሄንን ብር። እኔ ያው እናት ነኝና እናት ለልጇ ጉድጓድ ትገባለች። ከየትም ለምኜ ከየትም ተበድሬ ከየትም ተለቅቼ ያንን 90,000 ብር ላኩ። ያው 90,000 ብሩ እንደደረሰው ከዛ በኋላ በቃ ያሉትን ነገሮች እኔ ነው የምደውለው፣ እነሱ መደወል አይችሉም። ያው ያገናኙናል። ምግብ መመገብ እንዳልቻለ፣ የተለያዩ አገር ዜጎች እዛ ውስጥ እንዳሉ፣ በሽተኞች እንዳሉ፣ የሰው ጠረን ምግብ መብላት እንዳቆመ ነገረኝ። ያውም
90,000 ብሩን የላክሽው በማን ነው?
በ account
በማን account ይታወቅ ነበር ሰውየው?
ያው በዚህ በዚህ account አስገቢ አለኝ ሰውየው፣ ልጄን መሀል ላይ አድርጎ ማለት ነው። ንገራት አለው። እሱ ላስገባ ስለው አስገቢ አለኝ እና በተሰጠኝ account ነው ያስገባሁት።
ምን ነበር ባታስገቡስ ምንድን ነው የሚሆነው? ልጆቻችሁ ይነግሯችሁ ነበረ?
ያው እዛ ድብደባ ምናምን እንደሚደርስባቸው ሁሉ ነገር እንዳለ ያው ይናገራሉ።
ግርፋት አለ።
ብዙ ጊዜ የኔ ልጅ ደግሞ ለእኔ ስለሚጨነቅ አይነግረኝም። ጓደኞቹ ናቸው ብዙ ጊዜ ያው ለእኔ ያስባል። ካለኝ አቅም ካለኝ ኑሮ በጣም ይሰጋል እና እኔ ማስጨነቅ አይፈልግም። ራሱ እየተጨነቀ ነው ራሱን የጎዳው እዛ ጋር እና በቃ ይናገራል። ምግብም እንደማይሰጧቸው ከሚሰጧቸው የማይሰጧቸው ቀን እንደሚበዛ ሻሞ እንደሆነ እና ምግብ መብላት እንዳቃተው ሁላ።
የምግብ ትልኩ ነበረ እናንተ በየወሩ $100 ድረስ ትልኪ ነበረ።
አዎ
በየወሩ ትልካላችሁ የምግብ።
ያው የምግብ ይባላል። አሁን እዛ እያለ በምግብ ተጎድቷል፣ አላኩም። ከዛ ከታመመ በኋላ 200,000 ብር ጠየቀ። ሌላ ሰው ደግሞ 200,000 ብሩ እኔ 200,000 ብር ከየት ይመጣል? አቅሙ የለኝም። ግን ያው ለልጄ መቼም አንድ ቃል ተስፋ ናትና እሺ እፈልጋለሁ ነው የምለው። ለምን ጭንቅላቱ እንዳይበላሽብኝ ወጣት ነው እያልኩ ነው እፈልጋለሁ። ሲደውልልኝ አዎ አስብ አስቤያለሁ፣ እየለመንኩ ነው፣ ሞልቶልኛል፣ ትንሽ ነው የቀረኝ እያልኩ በቃ በተስፋ እንትን ስለው እሱ እዛም በረሃብ ስለተጎዳ በጣም ታመመ። ጓደኞቹም ያሉትን ነገር ነገሩኝ፣ እንደታመመ ምግብ እንደማይበላ ተጠቅልሎ እንደሚተኛ። ከዛ ባካችሁ ብዬ የሰውየውን ስልክ ተቀብዬ ለመንኩት። ሰውየው እንደውም የሚገርምህ ወደ ሕክምና እንደወስድልሽ በዶላር አስገቢ 50,000 ብር በዶላር ሲለኝ እኔ ይሄንን 50,000 ብር አይቼው አላቅም። እንኳን 50,000 ብር $100 ባይን አይቼው አላቅም። እባክህ ለልጄ ነፍስ ስትል በኢትዮጵያ ብር ንገረኝና ላስገባ ስለው ሳትቀንሺ ሳትጨምሪ በ36 ብር 50,000 ብር ላኪ ልጅሽን ወደ ሕክምና እንደወስድልሽ አለኝ።
በ30
6 ብር
በዶላር መሆኑ በጥቁር ገበያ፣ በጥቁር ገበያ እንደመሆኑ ነው።
በኢትዮጵያ ብር። አዎ እንደዛ።
እሺ።
ከዛ account ሰጠኝ። የተለያየ account ነው የሚሰጡ በተለያየ ባንክ አስገባው። ልጄን አገናኘኝ። ወደ ሕክምና ወሰዱት። በእርግጥ ወደ ሕክምና ሄዷል፣ ግን በቃ ልጄ መዳን አልቻለም። በቃ ተጎዳ። እዛ ጋር ምግብ መብላት አልቻለም። መድኃኒትም ተሰጠው፣ ታከመ። አናገረኝ፣ ያዋራኛል። አልቻልኩም ነጽዬ፣ በቃ ሙቀት ነው መድኃኒቱንም መውሰድ አልቻልኩም፣ ምግብ መመገብ አልቻልኩም። ከዛ በኋላ ነው 100 100 ዶላር ለምግብ መላክ የጀመርኩት እዛ ሕክምናው ከሄደ በኋላ ማለት ነው። በቃ አልቻልኩም አልቻልኩም አለ። በቃ አልቻለም። ምን ታደርጓለህ? እሳት ነው። ልጅ ከሚሞት እኔ ብሞት ይሻለኛል። በልጅ ብዙ ተስፋ ትጠብቃለህ። ብዙ ነገር መርቄ አስመርቄ ብዙ ነገር ሀዘን አትጠብቅም እና ምን ታደርጓለህ? በቃ ተሰናበተኝ። እሁድ 8 ሰዓት ሊያርፍ 4 ሰዓት ላይ ጓደኞች በቃ ጥሩ ሁኔታ ላይ ስላልሆነ ደወለ። በቃ ያለውን ነገር ነገረኝ። አልቻልኩም፣ በቃ አልቻልኩም፣ ራስሽን ጠብቂ። ወደ እኔ ተመልሶ እሱ መሞቱን ሰቅለን ያሰበ ጎኔን ስለሚያውቅ ራስሽን ጠብቂ፣ ራስሽን እንዳትጥዪ ብሎኝ ያው የዛን ቀን 8 ሰዓት ላይ አረፈ። እዛው ተቀበረ። እሳት ነው። እባካችሁ ነው የምለው፣ እባካችሁ የኢትዮጵያ ወጣቶች እባካችሁ ቆም ብላችሁ አስቡ ነው የምለው። ይህች እድሜ አስቸጋሪ ናት። ሰውም አማክሩ። በቃ ያለውን ነገር አገራችሁ ላይ ያለውን ነገር በልታችሁ ጠጥታችሁ ሀገራችሁ ላይ ኑሩ ነው የምለው። እና አንድና አንድ ኢትዮጵያዊ ነን። በቃ አሁን ሁላችንም ኢትዮጵያዊ ነን ተብለናል። ብዙ አሉ። እኔ ለልጄ ብቻ አይደለም፣ ለጨርቆስ ልጆች ብቻ አይደለም፣ ከሽሬ፣ ከጎንደር፣ ከተለያየ ቤተሰብ የሌላቸው፣ ስልክ መደወል ያቃታቸው፣ ስልክ ቁጥር መናገር የማይችሉ ይነግረኛል ልጄ። ብዙ ኢትዮጵያን አሉና የኢትዮጵያ መንግስትና የኢትዮጵያ ሕዝብ ለአንድና ለመጨረሻ ይድረስላቸውና ስደትን ተባብረን እናቁም ነው የምለው።
እንግዲህ እኛ የዛን ቀን ከዚህ ከሊቢያ በቀጥታ የደወለልን ሰው ነበረ። ባለፈውም ለመግለጽ ሞክሬያለሁ። አቶ ሳሙኤል የተባለ አንድ ሰው ደውሎልን ነበር። ይሄ ሰው ሊቢያ በትሪፖሊ ግዛት ውስጥ ያሉ፣ ይሄ ማለት በመንግስት ግዛት ውስጥ ባሉ እስር ቤቶች ላይ የተዟዟርን ፈቃደኛ መመለስ ለሚፈልጉ ፈቃደኛ ለሆኑ ሰዎች ፎቶ፣ ስም ከነ አያት አስተካክለው ላመጡ ሰዎች እስከ ግብጽ ድረስ እንደሚያደርሷቸው፣ ከኤምባሲ እስከሚገናኙ፣ ከኤምባሲ በኋላ ደግሞ ወደዚህ እንደሚያመጧቸው ሲነግረን ነበር። መንግስት የበኩሉን ጥረት እያደረገ እንዳለ ሰምተናል። ይሄ ግን በቂ አይደለም። አሁን ባለው ሁኔታ በቂ አይደለም። ይህንን ፕሮግራም ስንሰራ ሁለት ዓላማ ይዘን ነው። አንደኛ እዛው እሳት ውስጥ ያሉ ወጣቶችን ወገኖቻችን እንታደጋቸው። መቼም የተለያዩ ጉዳዮችን ስንሰማ ነበረ እኮ፣ የተለያዩ አስክሬን እኮ እናመጣለን የተባለበት ዘመን ላይ ያለ ነው። እንኳንስ አይደለም በህይወት ያለ ወገኖቻችንን፣ ዘመዶቻችንን፣ ወንድሞቻችንን ይቅርና ስለ አስክሬኖች እንኳ ግድ ይለናል። ስለ ሞቱት፣ እዛ ውስጥ ስለተቀበሩት የበረሃ አፈር ውስጥ ያለው አስክሬን እንኳ ያሳዝነናል፣ ያሳስበናል። እንኳንስ በህይወት ያለው ወገኖቻችንና በእርግጠኛነት የመንግስት አካላቶችም የተለየ ትኩረት ሊደረግ ይገባል። ሲጀመር ህገወጥነትን ልንከላከል ይገባል። ህገወጥነትን እንከላከላለን ማለት ተሰባስበን ለሚዲያ መግለጫ ብቻ መሆን የለበትም። ሰው እንዲሰማው ብቻ መሆን የለበትም። የመንግስት አካላቶች ኃላፊነት አለባችሁ። ወርዳችሁ ልትሰሩ ይገባችኋል። ወርደን ልንዘጋው ይገባል። ያለውን connection ልንበጥሰው ይገባል። Connection እንዳለ እንሰማለን። በዚህ ጉዳይ ላይ የገንዘብ ያላቸው፣ አቅም ያላቸው ሰዎች አሉ፣ ስልጣን ያላቸው ሰዎች እጃቸው አሉበት ይባላል። ይሄ ህገ ወጥ የሆነ ስደት ላይና ማቋረጥ ባለብን ቦታ ላይ ልናቋርጠው የሚገባ ጉዳይ ነው። የአንድ ሰው ነፍስ ምን ያክል እንደሚያም ማወቅ ከተፈለገ ወላጅ መሆን አለብን። ወላጅ ነው ልንሆን የሚገባው። በእርግጠኛነት የልጇ መነጠል ለዚች እናት፣ እዚህ ስቱዲዮ ውስጥ ላለችው እናት ምን ያክል ህመም እንደሆነ፣ ልጇ እየተገረፈ እንደሆነ፣ እየተሰቃየ እንደሆነ፣ ፀሐይ ላይ ሙቀት ላይ አስገብተው በረሃብ እየቀጠቀጡት እንደሆነ ለማሰብ አባት መሆን ያስፈልጋል። ወላጅ መሆን ያስፈልጋል። ምን ያክል እንደሚያም ለማወቅ ወንድም መሆን ያስፈልጋል። እህት መሆን ያስፈልጋል። የቅርብ ሰው እንዲሆን መሆን ያስፈልጋል። ይሄንን ነገር እንደ ኃላፊነት እንዳለበት አካል የመንግስት አካላቶች ልንሰራ የሚገባን ነገር ወርደን መስራት አለብን። እንግዲህ ወርደን እንስራ ከተባለ connection ኦችን ታውቋቸዋላችሁ። Connection ኦቹ መቆረጥ ያለበት ቦታ ላይ መቆረጥ አለበት። አንድ፣ ህገወጥነትን ልንከላከል ይገባል። ሁለተኛ፣ ትምህርት ቤት፣ የሃይማኖት ቦታዎች ልታስተምሩ ይገባችኋል። የሃይማኖት ቦታዎች እንደው ከመጸለይ፣ ተሰባስቦ ከመጸለይም በዘለለ ትምህርት ሊሰጥ ይገባል። ልናስተምር ይገባል። ልናሳውቅ ይገባል። በሚገባቸው ቋንቋ ልንገልጽ የሚገባን ነገር ልንገልጽ ይገባል። ልናደርግ የሚገባን ኃላፊነታችን ይሄ social responsibility መወጣት፣ ማህበራዊ ኃላፊነታችንን ልንወጣ እንደሚገባ ልናሳስብ እንወዳለን። ሌላው ወጣቶች እንደ ቆም ብላችሁ አስቡ ነው። በዚህ ሰዓት እንግዲህ ምስክሮቹ ወጣቶች እየሞቱ በስልክ መስመር ከሊቢያ ድረስ አስገብተናል። ከሊቢያ ድረስ ነው ያስገባነው። እባካችሁ እየተገረፍን ያለ ነው፣ እየተራብን ያለ ነው፣ እየተሰቃየን ነው ያለ ነው የሚለውን ነገር እነሱን መስማት ነው ያለብን ወይስ ህገወጥ ደላላ የሚነግረን ነው?
እኔ ጣሊያን ሄጄ ነበር። በነገራችን ላይ በጣም አዝኜ ነው የመጣሁት። የዛሬ ዓመት ጣሊያን ሄጄ ነበር። አጋጣሚ ለስራ ሄጄ ነበር። በጣም በርካታ ሀበሾች፣ በርካታ ኤርትራውያን ጎዳና ላይ ፈሶ አይቼ እጅግ በጣም ነው ያዘንኩት። አዲስ የመጣን ሰዎች እንደሆነን ሲያውቁ መጥተው ይለምኑን ነበረ። እየለመኑን እየተራቡና እየተቸገሩ የገዛ ወገኖቻችንን አይተናል። ራሳቸውን የሚያጠፉ ሰዎች እንዳሉ እንሰማለን። የዕለት ተዕለት ህይወታቸው ነው። ችግር ውስጥ ነው ያሉት። ራሳቸውን ጥሏል። ጎዳና ላይ ፈሶ ነው የምናገኛቸው። ስለዚህ ወጣቶችም ልነቃ ይገባል። ሚዲያዎችም ኃላፊነት ያለብን ይመስለናል። ልናስተላልፍ የሚገባንን፣ ልናስተምር የሚገባንን፣ ልንሰራ የሚገባንን፣ ለህዝባችን የሚጠቅመውን ነገር መፍጠር መቻል አለብን። አሁን ያለውን social media ይህንን ሚና መጫወት አለበት ብዬ አስባለሁ። መንግስት ላይ እንደዚህ አይነት ለውጥ እንዲመጣ የሰራው ህዝብ ነው። መንግስት ላይ ለውጥ እንዲመጣ፣ የመንግስት አስተሳሰብ እንዲለወጥ፣ የመንግስት አመለካከት እንዲለወጥ፣ even ጠቅላይ ሚኒስተር እንኳ እንዲቀየር ያደረገው የ social media ው የህዝቡ አስተዋጽኦ ነው። Okay፣ ጥሩ ነው። ትልቅ ነገር ነው የተሰራው። ትልቅ ነገር፣ ትልቅ ለውጥ ተፈጥሯል። ይሄንኑ ነገር social media ህዝቡ ይሄንኑ ነገር ለውጥ ለማምጣት፣ ወጣቶቻችን ላይ ለውጥ ለማምጣት፣ ስደት፣ ህገወጥ የሆነው ስደት እንዲቆም እባካችሁ ልንሰራ ይገባል። ምክንያቱም ይህንን ፕሮግራም ዛሬ በጣም በነጻነት ነው እየሰራው ያለሁት። የዛሬ ሳምንት ይህንን ፕሮግራም መስራት አቅቶን ረጅም የሆነ ሙዚቃ እያሳለፍን፣ ይሄ የመግቢያ ሙዚቃዎቻችን በረጅሙ እየለቀቅን ነበር የሰራነው። እጅግ በጣም ተጨንቀን፣ በጣም በእንባ ተሞልተን፣ በሀዘን ተሞልተን ነው ስንሰራ የነበረው። ለማንኛውም እስኪ አንድ ስልክ ደግሞ ደውለን የአንድ ወላጅ ምስክርነትን ደግሞ እንስማና ተመልሰን እንመጣለን። ለማንኛውም ሊቢያ ላይ ያሉ ወጣቶችን መታደግ ለምትፈልጉ አቶ ፍቅሩ መለሰና አቦነች በሚል ስም የተከፈተ በብርሃን ባንክ ነው የተከፈተው። እባካችሁን ይህንን ተቀብላችሁ ደግሞ የተሳሳተ account እየሰጣችሁ የራሳችሁን ኪስ ለማበልጸግ የምትሞክሩ ሰዎች እባካችሁ እንደው እጃችሁ ሰብሰብ ቢል ደስ ይለናል። ምክንያቱም የሚያለቅሱ እናቶችና እየተሰቃዩ ያሉ ወጣቶች ደም ስለሆነ፣ ስለዚህ ማስገባት፣ መርዳት፣ ማገዝ እንፈልጋለን ለምትሉ ግን ብርሃን ባንክ 1000224925622 ላይ ማስገባት እንደምትችሉ ልነግራችሁ እንወዳለን። ከኛ ጋር ስላላችሁ እናመሰግናለን። እየተከታተላችሁ ያላችሁት የሰላም ገበታ የሬዲዮ ፕሮግራማችን ነው። እንዳልካሰፋ አብሬያችሁ አለሁኝ። ጥሩ ጊዜ እንዲሆንላችሁ አሁንም እንመኛለን። መልካም ቆይታ። አድማጮቻችን ተመልሰን መጥተናል። እንግዲህ እየተከታተላችሁ ያላችሁት የሰላም ገበታ ነው። አሁንም ወደዚሁ ወደ ጨርቆስ ነው እንግዲህ የደወልነው። የዛሬ ሳምንት 10 ቀን አካባቢ አንድ እናት አንድ ልጃቸውን እዛው ሊቢያ ላይ አጥተዋል። በተመሳሳይ ሁኔታ እንግዲህ በምን አይነት ሁኔታ እንደሞተ የሚገልጹልን ይሆናሉ። ጤና ይስጥልኝ። ሄሎ፣ ይሰማል?
Hello ወንድም ይሰማል?
ጥሩ። እሺ፣ ጋዜጠኛ እንዳልክ አሰፋ እባላለሁ። የምደውልሎት በቀጥታ ከብስራት ኤፍኤም 101 ነው። ቀጥታ እያናገርኩት ያለሁት በዚህ በሊቢያ ልጆች ጉዳይ ላይ ፕሮግራም እየሰራሁ ነበር። በጣም በርካታ ወጣቶች እንግዲህ ሊቢያ እየኖሩ የሚሞቱም አሉና የእርስዎ ልጅ ሞቷል መሰለኝ ባለፈው ሳምንት።
እሺ። አዎ ሰሞኑንም መጥተን ነበር እኛ።
አዎ፣ እስቲ ይግለጹልኝ ያለውን ሁኔታ። ምንድን ነው? መቼ ነው የሄደው ልጆት?
በቃ አሁን 11ኛ ወራቸው ነው ከሄዱ እና ያው ሄዶ በማግስቱ ነው እንትን ሱዳን ደርሻለሁ ብሎ የደወለልኝ።
እሺ፣ ከዛስ በኋላ?
ከዛም በኋላ በቃ ብር ላኪ ብር ላኪ ወደዛ ወደ ሊቢያ እንሄዳለን አለኝ። ያንን ብር በቃ ስንት ብዬ ስለው 50,000 ብር አለ፣ እንትን 90,000 ብር አለኝ።
እሺ
እኔ የለኝም ከየት አመጣለሁ ስል አሁን 50 50 ክፈሉ አለ ደላላው። እሺ ብለን 50 50 መልካም ጋራ 50 50 100 ላክን። ከዛ ተሻገረንና ሊቢያ ደርሰናል አለኝ ልጁ።
እሺ፣
Hello
እየሰማሁት ነው፣ ይቀጥሉ።
አዎ አሁን ከዛ ሊቢያ ደርሰናል አለኝ። ወደዛ ልንሻገር ነው እና 40,000 ብሩንም አዘጋጅ አለኝ። እሺ ብዬ እየለመንኩ እኔ ምንም ነገር የለኝም፣ ድሃ ነኝ፣ ችግረኛ ነኝ። በቃ እየለመንኩ እየለመንኩ ያንንም አዘጋጀውለትና ልላክልህ ስለው
እሺ።
አሁን እንደዚሁ ስንል እንደዚሁ ስንል ምንም ነገር በቃ ዛሬ እንሄዳለን ነገ እንሄዳለን ነው እንጂ ምንም ነገር ሊንቀሳቀሱም አልቻሉ። እሱም ታመመ። እኔ ብርም የለኝም የምልከውም። ሲታመም ጊዜ በቃ ተስፋ ቁረጭ፣ እኔ ከእንግዲህ ወዲያ መሞቴ ነው፣ ብር እንኳን ላክሽልኝ አለኝ። ስንት ነው ስለው 200,000 ብር አለኝ። ከየት ላምጣ እያለቀስኩ እንዲሁ ቁጭ ብዬ እያለሁ መጨረሻ ሞተ ተባልኩ። በቃ
መቼ ነው የሞተው ልጁ?
ቅዳሜ ዕለት ነው። ሳምንቱ አለፈብኝ። የአሁኑ ቅዳሜ።
ባለፈው ሳምንት ቅዳሜ ህይወቱ አለፈ ማለት ነው።
አዎ የባለፈው ሳምንት በጋዜጠኞችም አነጋግረው ነበረ። ሰሞኑን እናነጋግሮታለን አሉኝ።
እኔ ነኝ የደወልኩለት።
ከዛ ባለፈው ሳምንት ነው። ሳምንቱ ቅዳሜ አለፈ። የአሁኑ ቅዳሜ።
ጥሩ፣ እኔ ነበርኩ የደወልኩለት። ጥሩ፣ እንደው አሁን የሚያስተላልፉት መልእክት ምንድን ነው? ምንድን ነው የሚያስተላልፉት መልእክት?
በቃ ያው ታሞ ነበረ። ያው ታሞ ሞተ። በቃ ምንም ይሄ ነው። ዓርብ አነጋግሬው ዓርብ ዕለት አነጋግሮኝ ቅዳሜ ጠዋት ሞተ ብለው ነገሩ።
ይቅርታና እርስዎ ምንድን ነው የሚሰሩት እናቴ? ስራዎት ምንድን ነው?
እንትን ዝናብ ስለሆነ ምንም ነገር አይሰማም።
እየሰሙ okay፣ ጥሩ በቃ እሺ፣ የምፈልገው መረጃ አግኝቻለሁ።
በጣም ይዘንባል። ስለዘነበ ምንም የምትናገረው አይሰማኝም።
እሺ፣ ጥሩ ጥሩ። እሺ፣ መልሼ ለመደወል እሞክራለሁ። ጥሩ፣ እንግዲህ አድማጮቻችን በቂ መረጃ እንዳገኛችሁ ተስፋ እናደርጋለን። አሁንም ነገሮች በእንደዚህ አይነት ሁኔታ እየቀጠለ ነው ያሉት። ነገር ግን በዚህ ሰዓት በርካታ ኢትዮጵያኖች አሁንም ችግር ውስጥ ነው ያሉት። ለማንኛውም እነዚህን ወጣቶች ማገዝ መርዳት እንፈልጋለን። At least ነፍሳቸውን ልናድን እንወዳለን። እኔ አይቻለሁኝ ፌስቡክ ላይ ከዚህ በፊት የሞቱትን ወጣቶች እናመጣቸዋለን የሚል ሀሳብ ተነስቶ አስክሬናቸውን ይዘን እንመጣለን ለሚል ሀሳብ ምን ያክል እንቅስቃሴ እንደነበረ ተመልክቻለሁ። ኢትዮጵያዊ ወገኑን ምን ያክል እንደሚወድ አይቻለሁኝ በዛ እንቅስቃሴ። አሁን በነፍስ ያሉ ወጣቶችን ወደ ሀገራቸው እንዲመለሱ እናግዛቸው ነው። ስለዚህ እነዚህን ማገዝ ለምትፈልጉ ሰዎች ፍቅሩ መለሰና አቦነሽ በሚል የወላጆቻቸው ስም ነው የተከፈተ ስልክ አለ፣ account አለ። ብርሃን ባንክ ነው። ለመጨረሻ ጊዜ ላስታውሳችሁ፣ ብርሃን ባንክ የ account number ኡን ቁጥሩን የሂሳብ ቁጥሩን ላስታውሳችሁ፣ እዛ ውስጥ deposit ማድረግ ትችላላችሁ። ብርሃን ባንክ ተብሎ 1 0 0 0 2 2 4 9 2 5 6 2 2። ለመጨረሻ ጊዜ 1 0 0 0 2 2 4 9 2 5 6 2 2። በአጠቃላይ 1.2 ሚሊዮን ብር ያስፈልጋል። እነዚህን ወጣቶች እንታደጋቸው ነው። እስኪ የመጨረሻ የምታስተላልፊው መልእክት ካለ ወይዘሮ ሰናይት።
እኔ የማስተላልፈው መልእክት ያው አንደኛ ነገር ለወጣቱ ነው። ወጣቱ ይሄ እድሜ አስቸጋሪ ነው። እቺ ከ16 እስከ 20 ዓመት ድረስ ያለ ወጣት እንዳይታለል ቆም ብሎ እንዲያስብ ነው ምክሬን የምለግሰው። እና ትውልደ ኢትዮጵያዊ ሆነው ሱዳን ውስጥ እየኖሩ የደላ የደላ ነገር ጥሩ ነገር እየበሉ ጥሩ ነገር ላይ እየተኙ እነዚህ የሚመለምሏቸውን ደላሎቹን ወጣቶቹ እንደው ተባብረው ይህንን ነገር ለማስቆም ቢሞክሩ ነው የምለው። እና እንደ መንግስትና ደግሞ እንደ ኢትዮጵያ ሕዝብ ድረሱላቸው ነው በቃ። እኔ አንዴ ልጄን አጥቻለሁ። እኔ ልጄን አጥቻለሁ ብዬ ወደኋላ አላልኩም። ለምን እኔ በተናገርኩት ተምሮ አንድ ወጣት እንኳን ከቀረ ለእኔ ትልቅ ነገር ነው፣ ትልቅ መስዋዕትነት ነው።
እውነት ነው።
ይህንን ብዬ ነው የመጣሁት እንጂ እኔ ልጄ አርፏል፣ አላገኘሁትም። እና የኢትዮጵያ ሕዝብና የኢትዮጵያ መንግስት እዚህ ላይ ተባብሮ ስራ ይስራ፣ ይድረስላቸው ለእነዚህ ወጣቶች። እኔ ራሴ ልጄ ከሞተ በኋላ እንቅልፍ አጥቻለሁ። ለወጣቶቹ ልጄ እንዲያረፈ እውነት እንዴት ነው የሚኖሩት? የእኔ ልጅ ከሞተ በኋላ ነው ብዙ ነገር የሰማሁት። ያልሰማነውም ይሄኔ ስንት ብዙ ነገር አለና የኢትዮጵያ ሕዝብና የኢትዮጵያ መንግስት ለእነዚህ ወጣቶች ይድረስላቸው። ወጣቱ ደግሞ ስደትን አይመኝ ነው የምለው። በቃ ስደት መጥፎ ነው። በቃ ስደት ይብቃ። ስደት በእኛ ልጆች ይብቃ። ያንገሸግሻል፣ ለእኛ ቁስል ነው።
የልጅሽን ፎቶ እያየሁት ነበር። በጣም መልከ መልካም፣ በጣም የሚያምር፣ አቋሙ የሚያምር፣ ረዘም ያለ ዘለግ ያለ ቁመት ያለው ጸይም፣ እጅግ በጣም ደስ የሚል፣ ካልተሳሳትኩ የ basketball ይጫወታል መሰለኝ።
አዎ አዎ፣ ጥሩ አዎ
ፎቶዎቹ ላይ ያየሁ ነበረ basketball ሲጫወት በጣም የሚያምር እንደው ዝምን ያለ ወጣት ነው ልጅሽ።
አዎ አዎ አዎ። ስለ ያው ስም መቼም የጨርቆስ ልጆች ይባላል እንጂ እውነቴን ነው የምልህ፣ ጨርቆስ ልጆች እውነት ምንም አንገቱን የደፋ ልጅ ነው።
እውነቴ ነው። ሰርተው ጥረው ግረው የሚኖሩ ናቸው የጨርቆስ ልጆች። ዲሽም ይሰራል፣ ብዙዎቹ ይንቀሳቀሳሉ የሄዱት። ግን ይሄ በቃ በህገወጥ ደላላ ትታለላለች። እድሜ አስቸጋሪ ናት። ከሰው ጋር አታዋራህም።
አታለሏቸው፣ አታለሏቸው።
አታለሏቸው። እነዚህን አታላዮች የኢትዮጵያ መንግስት ይታደግልኝ ነው የምለው። እኔ ልጄን አጥቻለሁ። በቃ እኔ ምንም ማድረግ አልችልም።
የእነሱን ኪስ የእነሱን ኑሮ እያደለቡ ልጆቻቸውን ጥሩ ትምህርት ቤት እያስተማሩ ልጆቻቸውን ጥሩ ትምህርት ቤት እያስተማሩ የተሻለ መኪና እየነዱ ቆንጆ ቤት ውስጥ እየኖሩ በእነሱ ብር ሳይሆን በእነሱ ደም፣ በእነሱ ነፍስ፣ በእነሱ ሕይወት ኑሯቸውን እያደለቡ ወላጆቻቸውን እያገዙ እነሱ ካሉበት ከኢትዮጵያ ውጭ እየኖሩ እዚሁ ኢትዮጵያ ውስጥ በ guard security ያቸው ተመቻችቶላቸው ከፍተኛ ጥበቃ እየተደረገላቸው የሚኖሩ ህገወጥ የሆኑ ደላሎች አሉ።
አዎ እኛም ባዶ እያስቀሩ በቃ ልክ ነው። አዎ በእነሱ ብር እየተዝናኑ ልክ ነው። አዎ ልክ ነው። ልክ ነው። ልክ ነው።
አሁንም መልእክት የምናስተላልፈው መንግስት ይህንን ነገር ሊታገል የሚገባ እንደሆነ ሊያስብበት ይገባል።
አዎ
እንደው serious የሆነ እርምጃ ሊወስድ ይገባል።
ልክ ነው።
መውረድና መስራት አለበት። ወጣቶችን ማስተማር አለበት። I know መንግስት በጣም busy ሆኗል። በአሁን ሰዓት በርካታ ስራዎችን እየሰራ ነው ያለው። ነገር ግን ይህንኑ ጉዳይ እንደ ጉዳይ አይቶ ሊሰራ እንደሚገባ እኛ እንደ ሰላም ገበታ የሬዲዮ ፕሮግራም አዘጋጆች ማስተላለፍ እንወዳለን። የቤተሰብ ጉዳይ ጉዳያችን ነው። የሀገር ጉዳይ ጉዳያችን ነው። የማህበረሰብ ጉዳይ ጉዳያችን ነው። ስለ ሰላም እንሰራለን፣ እንጮሃለን። ስለ ሰላም እድሜ ልካችንን ገና እንጮሃለን። 10 ዓመት ጮሆናል። አሁንም ስለ ሰላም፣ ስለ ፍቅር፣ ስለ ይቅርታ እንጮሃለን፣ እንናገራለን፣ እናወራለን፣ እንሰብካለን። ስንሰራም ስንሰብክም ስናገለግላችሁም የእውነት ደስ እያለን ነው። በማንኛውም ጊዜና ሰዓት ወደ ቢሮአችን መምጣት ትችላላችሁ። በነፃ እናገለግላችኋለን። ለምናገለግለው አገልግሎት ክፍያ አንጠይቅም። እንድናስታርቃችሁ፣ እንድናወራችሁ፣ እንደው እንድናገኛችሁ የምትፈልጉ ሰዎች በ0911 38 05 44 ላይ መደወል ትችላላችሁ በስራ ሰዓት። ከኛ ጋር ስለነበራችሁ እናመሰግናለን። ወይዘሮ ሰናይት እግዚአብሔር ያጽናሽ።
አሜን።
በጣም አዝኛለሁ። በጣም የሚያምር ወጣት ነው ያጣሽው።
አዎ
ልጅ ነው፣ ቢያምርም ባያምርም ልጅ መቼም ልጅ ነው።
ልክ ነው።
አባት መሆን ያስፈልጋል። እረዳዋለሁ። እኔ አባት ነኝ። ሐዘንሽ ይገባኛል። ምን ያክል ህመም ውስጥ እንደምትሆኝ ይገባኛል። ወላጅ ነኝ። እንደ ወላጅ ይሰማኛል። የደረሰብሽ ሐዘን ከባድ ነው። በጣም አዝናለሁኝ። እግዚአብሔር ያጽናሽ።
አሜን አሜን
መጽናናትን እመኝልሻለሁ።
አሜን።
እዚህ ስቱዲዮ ስለመጣሽ ከልብ አመሰግናለሁ።
እኔም
አብረሽን ስለነበርሽ፣ መልእክት ስላስተላለፍሽ፣ የእኔ ልጅ ሞቷል በህይወት የለም ስለዚህ አያገባኝም ባለማለትሽ በጣም አመሰግናለሁ። ሌሎቹም ወጣቶች ልጆቻችን ናቸው ብላችሁ እዚህ ስቱዲዮ ውስጥ መጥታችሁ ሀሳባችሁን ላካፈላችሁን በሙሉ እጅግ በጣም እናመሰግናለን። አሁንም እዛው ሊቢያ ውስጥ ያሉትን ወጣቶች እንታደጋቸው። ከትሪፖሊ ከ750 እስከ 1000 ኪሎ ሜትር በሚርቅ ቦታ ላይ ይገኛሉ። ያሰራቸው ወይም የገዛቸው ሰውዬ ሲናገር ሰምታችሁት ከሆነ የገዛን ሰውዬ ነው፣ ሸጠዋቸው ነው። በነገራችን ላይ ተሸጠው ነው። የሰው ልጅ እንደ ከብት የሚሸጥበት ዘመን ላይ ነው ያለነው። ተሸጠው ነው። የሰው በ21ኛው ክፍለ ዘመን የተሸጡ ኢትዮጵያውያኖች ተሸጠው የገዛን ሰውዬ ሲናገር የገዛን ሰውዬ እሱ የሚኖረው ሱዳናዊ ሆኖ ዱባይ ነው የሚኖረው ብሎናል። ዱባይ ነው የሚኖረው የገዛቸው ሰውዬ ማለት ነው። ስለዚህ ገዢ ዱባይ ነው የሚኖረው። ኢትዮጵያውያኖች፣ ኢትዮጵያውያን የኛ የምድራችን ልጆች፣ የሀገራችን ልጆች ወገኖቻችን ግን ላሜራ ውስጥ ኮንቲነር ውስጥ ታጭቀው ተቀምጠው በዚህ በሙቀት እየተቀቀሉ ከፍተኛ ሽታ ያለበት ከፍተኛ የተገረፉበት ቦታ ላይ እየቆሰለ ሳይታከም እየተገረፉበት እጅግ በጣም ከፍተኛ በሚያሳቅቅ ሁኔታ እየኖሩ ያሉ ኢትዮጵያኖችን ግን እንታደግ። ለመጨረሻ ጊዜ በብርሃን ባንክ አካውንታቸው እንደው ልንረዳቸው ልናግዛቸው እንፈልጋለን ለምትሉ ብርሃን ባንክ አቶ ፍቅሩ መለሰና አቦነሽ ተብሎ በተከፈተ 1 0 0 0 2 2 4 9 2 5 6 2 2 ላይ መደወል ትችላላችሁ። ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። አይ እኛ ራሷን ወይዘሮ አቦነሽን ወይም ቤተሰቦቻቸውን ወይም የልጆቹን ወላጆች ማግኘት እንፈልጋለን ለምትሉ ስልካቸውን ልጠቁማችሁ በ09 12 11 18 10 0912 ብላችሁ 11 18 10 ደውላችሁ እሷን ደግሞ የሌሎቹ ወላጆች ስልክ ልትሰጣችሁ ትችላለች። አግኝታችሁ ማውራት መነጋገርና ማገዝ ትችላላችሁ። ዓላማችን ስለ ሰላም እናወራለን፣ ስለ ፍቅር እንሰብካለን፣ ስለ ይቅርታ እንናገራለን፣ ምህረትን ለሕዝብ እናስተምራለን። ይሄ ለ10 ዓመት የደከምንበት ስራችን ነው። እንቀጥላለን። ስናገለግላችሁ ደስ እያለን ነው። የሰላም ገበታ የዛሬው ፕሮግራማችን የሚመስል ነበር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።
ዛሬ የሟ
ኣሕዋትና ርዱና፣ ኣሕዋትና ርዱና። ኣብ ዝኾነ ኩርናዕ ዓለም ዘለኹም፣ ንሕና ኣብ ሊብያ ንርከብ ኣሕዋትኩም ንሳቐ ኣለና። ንሕና ኣብ ሊብያ ዘለና ኣሕዋትኩም ንመውት ኣለና። ንሕና ኣብ ሊብያ ዘለና ኣሕዋትኩም ንሳቐ ኣለና። ኣብ መላእ ዓለም ዘለኹም ኣሕዋት ርዱና። ነቲ ዝምልከቶ ኣካል ሓብሩልና። ኣብ ጽርግያ ወጺኹም ኡይ በሉልና። ኣሕዋትኩም ደቂ ኣንስትዮ፣ ትሕቲ ዕድመ፣ ህፃናት ኣብ ሊብያ ይሃልቕ ኣሎ። በጃኹም ኣሕዋት ትሰምዑ ኣለኹም ዲኹም? ርዱና በጃኹም። ንሳቐ ኣለና። ኣብ ጽርግያ ውጹልና። ንዝምልከቶ ኣካል ሓብሩልና። ኣሕዋትኩም ኣብ ሊብያ ዘለና ንመውት ኣለና። ንሳቐ ኣለና። በጃኹም፣ በጃኹም ንዩኒሳር ዲኹም ንዝምልከቶ ኣካል ሓብሩልና። ንሕና ኣሕዋትኩም ኣብ ሊብያ ዘለና ንሳቐ ኣለና። ንዝኾነ ዓለም።